ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት አላችሁ? በዛሬው ቪዲዮ የዩቲዩብ playlist እንዴት አድርገን መክፈት እንደምንችል አብረን የምናይ ይሆናል። በቅድሚያ ግን የዩቲዩብ playlist ምን እንደሆነ በአጭሩ ላስረዳችሁ። ዩቲዩብ ላይ playlist ስንል የሰራናቸውን ቪዲዮዎች በየዘርፉ በየምድቡ የምንደረድርበት shelf እንደማለት ነው፣ ወይም መደርደሪያ ማለት ይቻላል። ለምሳሌ አንድ ሱፐርማርኬት ስንገባ ሁሉም ነገር የተለያየ ነገር አንድ ላይ አይቀመጥም። ሁሉም በየራሱ በየራሱ ነው የሚቀመጠው። ለምሳሌ አትክልቱን በአትክልቱ፣ ኮስሞቲክስ ከኮስሞቲክስ ጋር፣ የእንስሳት ተዋጽኦም እንደዚሁ አንድ ላይ በራሱ ቦታ፣ የታሸጉ ምግቦችን ደግሞ አንድ ላይ እንደዛ እንደሚቀመጠው ሁሉ ዩቲዩብ ላይ ደግሞ ስንመጣ የሰራናቸውን ቪዲዮዎች በየዘርፋቸው የምናስቀምጥበት፣ ለምሳሌ tutorial ከሆነ በ tutorial ኡን፣ travel ቪዲዮ ከሆነ ደግሞ ብቻውን የራሱ ሳጥን ልክ በቃ መደርደሪያ ሳጥን አድርገንለት እንደማስቀመጥ ብላችሁ አስቡት። አስፈላጊ ነው ወይ ለምትሉ፣ አዎ በጣም አስፈላጊ ነው። ምክንያቱም ሰዎች እኛ ቻናል ላይ ገብተው በቀላሉ የሚፈልጉት ነገር ጋር ገብተው መዝናኛውንም ከሆነ መዝናኛውንም የሚፈልጉትን በቀላሉ ወስደው እንዲያዩ ይረዳቸዋል። እሺ፣ አሁን ቀጥታ እንዴት እንደምንከፍት ላሳያችሁ። Chrome ላይ እንገባለን። ከዛም YouTube፣ ከዛም በግራ በኩል ያለችዋን ሶስት መስመር እንጫናለን። Your channel፣ ከዛም customize channel፣ ከዛም በቀኝ በኩል የ plus ምልክት ያለባት create የምትለዋ ጋር መተን እንጫናለን። ከዛም እዚህ ጋር new playlist የምትላለች፣ እሷን ነው የምንነካው። ከዛም እዚህ ጋር መተን የምንፈልገውን የ playlist ኣችን የምንፈልገውን ስም፣ ለምሳሌ YouTube tutorial ከሆነ የምንሰራው የዩቲዩብ tutorial፣ መዝናኛ ከሆነ የመዝናኛ፣ ለምሳሌ ምግብ ዝግጅት ከሆነ ደግሞ የምንሰራው የሀገር ውስጥ ምግብ ይኖራል፣ የውጭ ምግብ ይኖራል። ስለዚህ ሁለቱን በተለያየ playlist ላይ ማስቀመጥ ይኖርብናል ማለት ነው። የሀገር ውስጡን ከሆነ ከላይ እንደዛ እንጽፋለን፣ ከታች ደግሞ description ስለዛ playlist እዛ ላይ ስላለው ነገር ትንሽ ማብራሪያ እናስቀምጣለን ማለት ነው። አስገብተን ስንጨርስ create የምትለዋን እንጫናለን። በቃ playlist ከፈትን ማለት ነው። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe ማድረግ እንዳትረሱ። እንዲሁም ደግሞ አስተያየትም ሆነ ጥያቄ ካላችሁ comment ላይ አስቀምጡልኝ።